አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሰበር ዜና። አረመኔው የአህባሽ ቡድን አሁንም ቢሆን ሁከትና ብጥብጥ ለማስነሳት በጥቂት መሳጅዶች የቁርአንና ሀዲስ አስተምህሮ እየከለከለ መሆኑ ታውቋል። ይህ ቡድን መስጅዶችን ለጫት መቃሚያና ለጭፈራ እያደረገ በተቃራኒ ቁርአን እንዳይቀራ መከልከል ሁከትና ብጥብጥ ፍለጋ እንደሆነ ግልጽ ማሳያ ነው። ህዝበ ሙስሊሙ ተብሊግ ነን ሱፊ ነን እያሉ እያምታቱም እንደሆነ ደርሰንበታል። በአንዳንድ መሳጅዶች ከልካዮች ተብሊጋዊ አህባሾች ሲሆኑ ከሲኤምሲ መርከዝ ኹሩጅ ወጥተን ተመድበን ነው በማለት የአካባቢውን ነዋሪ ህዝበ ሙስሊም እያወኩ እንደሆነ በተጨባጭ ማስረጃዎች ደርሰውናል። አለፍ ሲልም ይሄ የእኛ መስጅድ ነው፣ ሌላ ቦታ ስገዱም የሚሉ እንዳሉ ጭምር ተነግሮናል። እነዚህ ቂርአት የከለከሉባቸውን መሳጅዶች ስም ዝርዝር የሚጠቅስ ሆኖ ሳለም ከአሁኗ ሰዓት ጀምሮ ሁሉም ህዝበ ሙስሊም ወደ ደርሱ ቂርአቱ በአስቸኳይ በመስጅድ ውስጥ ሊጀመር ይገባል። ይህን ተላልፎ ችግር እፈጥራለሁ ያለ አካል በህግ አግባብ ይጠየቃል። እነዚህ ጥቂት መሳጅዶችን ስም ዝርዝር ተሟልቶ እንደደረሰን ይፋ የምናደርግ ይሆናል። በቀጣይ መረጃም በነገው ዕለት በአዲስ አበባ በሚገኙ ሁሉም መስጅዶች የምስጋናና የዱዓ መርሃ ግብር እንደሚከናወን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አስታወቀም። በትናንትናው ዕለት በሃይማኖት ተቋማት ጉባኤ ኢትዮጵያ ታመስግን በሚል በተላለፈው ጥሪና መርሃ ግብር መሰረት ነገ በአዲስ አበባ በሚገኙ ሁሉም መሳጅዶች የምስጋናና የዱዓ መርሃ ግብር እንደሚከናወን ከአዲስ ሚዲያ ኔትወርክ የተገኘው መረጃ ያመለክታል። በቀጣይ መረጃም አትሌት ደራርቱ ቱሉ የትግራይ አትሌቶች ከቤተሰቦቻቸው ጋር እንዲገናኙ መንግስት መንገድ እንዲከፍት ጠየቀች። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ኮማንደር አትሌት ደራርቱ ቱሉ ይህን ያለችው በ18ኛው የዓለም አትሌቲክስ ሻምፒዮና በድል ለተመለሰው የአትሌቲክስ ልዑካን ቡድን አባላት በብሔራዊ ቤተ መንግስት በተዘጋጀው የሽልማት መርሃ ግብር ነው። የትግራይ አትሌቶች ቤተሰብ የማግኘት እድል አሁንም አላገኙም ያለችው አትሌቷ መንግስት ይህንን ችግር ይቀርፋል ብላ እንደምታስብም ተናግራለች። ክብርት ፕሬዝደንታችን በእርግጠኝነት ይህንን ነገር ይቀርፋሉ ብዬ ገምታለሁ ነው ያለችው ደራርቱ። አትሌት ደራርቱ ደስታችን እንዲሆን እና ለሚቀጥለው ውድድር በሙሉ ልብ እንድንሰለፍ በትግራይ የሚገኙ አትሌቶች ባሉበት ስራቸው እንዲጀምሩ እንዲሁም መምጣት ያለባቸው አትሌቶች ደግሞ ለዚህ እንዲመጡ አስፈላጊ ነውም ብላለች። በተጨማሪም በ18ኛው የዓለም አትሌቲክስ ሻምፒዮና በድል ለተመለሰው የአትሌቲክስ ልዑካን ቡድኑ አባላት በብሔራዊ ቤተ መንግስት ከ50 ሺህ እስከ 2.75 ሚሊዮን ብር ድረስ ሽልማት ተበርክቶላቸዋል። በዚሁ መሰረት የወርቅ ሜዳሊያ ላመጡ አትሌቶች 1.75 ሚሊዮን ብር፣ የብር ሜዳሊያ ላስመዘገቡ አትሌቶች 1 ሚሊዮን ብር እንዲሁም የነሐስ ሜዳሊያ ላመጡ አትሌቶች 700 ሺህ ብር ሽልማት አግኝተዋል። ክብረ ወሰን ላሻሻሉ አትሌቶች ደግሞ ተጨማሪ የ250 ሺህ ብር ሽልማት ተበርክቶላቸዋል። በ10,000 ሜትር ሜዳሊያ ውስጥ ባትገባም አትሌት ለተሰንበት ግደይ ወርቅ እንድታገኝ ወሳኝ የቡድን ስራ የሰራችው አትሌት እጅጋየሁ ታዬና አትሌት ሰንበት ግደይ በ5000 ሜትር ለነበራት የቡድን ስራ እያንዳንዳቸው የ500 ሺህ ብር ሽልማት አግኝተዋል። በቀጣይ መረጃም የመንግስትና ህወሓት ድርድር እንዴት ይካሄድ በሚለው አሜሪካ አቋም እንደማትይዝ ገለጸች። ያለፉትን 20 ወራት በግጭት ውስጥ የቆዩት የፌዴራል መንግስትና ህወሓት ድርድር እንዴት ይካሄድ በሚለው አሜሪካ አቋም እንደማትይዝ የገለጹት በኢትዮጵያ የአገሪቱ ኤምባሲ ጉዳይ አስፈጻሚ አምባሳደር ትሬሲ ጃኮብሰን ናቸው።
አምባሳደሯ ይህን የገለጹት ዛሬ ሐምሌ 20 ቀን 2014 የሀገራቸው የተራድኦ ድርጅት ዩኤስኤድ በኢትዮጵያ በድርቅ ለተጎዱ የማህበረሰብ ክፍሎች ድጋፍ የሚውል የ488 ሚሊዮን ዶላር ድጋፍ ይፋ ባደረገበት ጋዜጣዊ መግለጫ ላይ ነው። ጉዳይ አስፈጻሚዋ የሀገራቸው መንግስት ሁለቱ አካላት ወደ ድርድር ለመግባት መወሰናቸውን በመልካም እንደሚያየውና ለአፍሪካ ህብረትም ሙሉ ድጋፍ እንዳለው በገለጹበት ንግግራቸው ድርድሩ እንዴት፣ መቼና በምን አይነት ሁኔታ ይካሄድ የሚለው ላይ አቋም እንደማይዝ ግን አስታውቋል። ትሬሲ ንግግሩ እንዴት ይሄድና መቼ ይደረግ የሚሉ ዝርዝሮች የተደራዳሪዎች ጉዳይ ነው ያሉ ሲሆን እኛ ያ እንዴት መከናወን አለበት፣ ማን ምን ያድርግ የሚለው ላይ አቋም አንይዝም በማለት አስረድተዋል። በፌዴራል መንግስትና በህወሓት መካከል ይካሄዳል ለተባለው ድርድር መንግስት 7 ተደራዳሪዎች ያሉበትን የተደራዳሪዎች ቡድን መሰየሙን ሲያሳውቅ ህወሓትም ማንነታቸውን ባይገልጽም ተደራዳሪዎቹን ለመሰየም ዝግጁ መሆኑን ገልጾ ነበር። በሁለቱ አካላት መካከል ባለፈው ዓመት ጥቅምት 24 ቀን በተቀሰቀሰው ጦርነት በርካታ ሺዎች ህይወታቸው መቀጠፉ ሲነገር ከጦርነቱ መጀመሪያ ትግራይ እንዲሁም አጎራባች አማራና አፋር ክልሎች ሚሊዮኖች ተፈናቅለዋል። በመጨረሻም በሶማሌ ክልል በኩል ሰርጎ የገባው አሸባሪው አልሸባብ ስጋት በማይሆንበት ደረጃ ተደምስሷል። ርዕሰ መስተዳደር ሙስጠፌ በምስራቅ ኢትዮጵያ ሶማሌ ክልል በኩል ሰርጎ የገባው የአልሸባብ የሽብር ቡድን ስጋት በማይሆንበት ደረጃ በጸጥታ ኃይሎች መደምሰሱን የክልሉ ርዕሰ መስተዳድር ሙስጠፌ ሙሐመድ አስታወቁም። የኢትዮጵያ ጠላቶች በሰሜኑ የሀገሪቱ ክፍልና በምዕራብ ኢትዮጵያ የተወሰደውን የህግ ማስከበር እርምጃን ተከትሎ ሰላም የሰፈነ ሲመስላቸው ሰሞኑን በምስራቅ ኢትዮጵያ ለማጥቃት ያደረጉትን ሙከራ መክሸፉን የሀገር መከላከያ አረጋግጧል። ርዕሰ መስተዳድሩ ሙስጠፌ እንዳሉት የአልሸባብ የሽብር ቡድኑ በሶማሌ ክልል ጠረፋማ አካባቢዎች ጥቃት ለመሰንዘር ሞክሯል። ሆኖም የሀገር መከላከያ ሰራዊት ከክልሉ የጸጥታ ኃይሎች ጋር ባካሄደው ኦፕሬሽን የሽብር ቡድኑ ሴራ ሙሉ ለሙሉ መክሸፉን ነው የገለጹት። ቡድኑ በክልሉ ነዳጅ በሚገኝበት አካባቢ ለመንቀሳቀስ መሞከሩን ጠቅሰው በአፍዴር ዞን በኩል ወደ መሀል ሀገር ለመግባት ያደረገው ሙከራ ባለበት መቀጨቱን አስረድተዋል። የሽብር ቡድኑ እንቅስቃሴ ስብጥር ከአሁኑ ቀደሙ የተለየ ነው ያሉት ርዕሰ መስተዳደር ሙስጠፌ በአገሪቱ ውስጥ ሙጃሂዲን እየተባለ የሸኔና አልሸባብ የምስራቅ አፍሪካ ቀጠናና የማሸበር ተልዕኮ ተሰጥቶት የተላከ እንደሆነ ተገልጸዋል። ሰርጎ የገባው የሽብር ቡድኑ በሀገር መከላከያ ሰራዊትና ሌሎች የጸጥታ ኃይሎች በወሰዱት እርምጃ ስጋት በማይሆንበት ደረጃ ሙሉ በሙሉ መደምሰሱን አስታውቋል። ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደወል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያገኙ።